ሰላም ጤና ይስጥልኝ። ውድ የተወደዳችሁ የቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን እንዳትረሱ። በመቀጠል ቤተሰብ የሆናችሁ ደግሞ comment በማድረግ ታበረታቱ ዘንድ በትህትና ጠይቃለሁ። ዛሬ ይዤላችሁ የመጣሁት ምቀኝነት በሚል ነው እና ምቀኝነትም እንዴት ነው ብዙ ዝርዝሮች አሉ፣ እንከታተል ማለት ነው። ምቀኝነት በሚል ነው። ምቀኝነት አንድ ሰው እንዲኖረው የሚፈልገውን ችሎታ፣ ስኬት፣ ንብረት ወዘተ ሌላ ሰው ሲኖረው የሚፈጠር ስሜት ሲሆን መሰረታዊ ከሆኑት ስሜቶች አንጻር ሲታይ የንዴትና የሀዘን ድብቅ ነው። ሌላኛው ሰው የተሻለ ነገር ሲሰራ ወይም ሲኖረው ሁለት አይነት ስሜት ሊፈጥር ይችላል፣ አድናቆት ወይም ምቀኝነት። አድናቆት የሌለው መሻል በትህትና መቀበል ሲሆን ምቀኝነት በንዴት ላለመቀበል መሞከር ነው። ማንን ይመቀኛል? ሴቶች የሚመቀኙት ከነሱ ጋር ተቀራራቢ ደረጃ ላይ ያሉ ሰዎችን ነው። ጓደኛ፣ ጎረቤት፣ የስራ ባልደረባ ወዘተ። ጫማህን የሚጠርገው ሊስትሮ አንተ የተሻለ ኑሮ ስራ ስላለህ ምቀኝነት አይሰማውም። ይልቁንም አጠገቡ ያሉ ሌላ ሊስትሮ የተሻለ ገንዘብ ሲያገኝ ነው ምቀኝነት የሚሰማው። ጎረቤትህ የተሻለ ቤት ስትሰራ ምቀኝነት ይሰማዋል። ስሜት ምቀኝነት ይሰማው ይሆናል እንጂ አላሙዲን አዲስ ህንጻ ቢሰራ ማንም ስሜት አይፈጥርበትም። በአጠቃላይ ምቀኛ ከሩቅ አይመጣም። እውነት ነው፣ ምቀኛ ከሩቅ አይመጣም። ምቀኝነት ወይስ ቅናት? አንዳንድ ሰዎች ሁለቱን ሲያቀያይሩ ይስተዋል። ነገር ግን የተለያዩ ስሜቶች ናቸው። ቅናት ቦታ የምንሰጠው ነገር እንዳይወስድብን ስንፈራ የሚፈጠር ስሜት ሲሆን እንዳይወሰድ የምንፈልገውን ነገር ለመቀበል ጥረት እንድናደርግ የሚገፋፋ ነው። በፍቅር ግንኙነት ውስጥ ሲፈጠር ሰዎች ረጅም አንድ ጊዜ ከልክ ያለፈ ርቀት እንዲሄዱ ያደርጋል። ምቀኝነት የሚፈጠረው በአንድ ሰው ቢኖር የሚመኘው ነገር ወይም የሌለው ነገር ሌላ ሰው ሲኖረው የሚፈጠረው ሲሆን ልዩነቱ ለማጥበብ ሌላውን ካለንበት ለማውረድ ወይም ራስን ከፍ ለማድረግ እንዲጣጣር ይገፋፋል። አላውቃትም እንዴት እንደነበረች፣ እኔ ገንዘብ አጥቼ አይደል ስራ የጀመርኩት የመሳሰሉ ጥያቄዎች ሊኖሩ ይችላሉ ማለት ነው። የምቀኝነት ስሜትን እንዴት መከላከል ይቻላል? የሰው ልጅ ማህበራዊ በመሆኑ የትኛውም ደረጃ ላይ ቢኖር ራሱን ከሌሎች ጋር ማነጻጸር አይቀርም። ይህን መጠኑ ቢለያይም የምቀኝነት ስሜት ሊፈጠር ይችላል። የምቀኝነት ስሜት ከባድ ስነ ልቦናዊ ህመም ይፈጠራል። ሁሉም ሰው የራሱን የስኬት የየራሱ ውጣ ውረድ ውስጥ እንደሚያልፍ መረዳት የምቀኝነት ስሜት ይቀንሳል። ፌስቡክ ላይ ከፍቅረኛዋ ጋር ስትዝናና post ታደርግ እንጂ ከዛ በፊት ለ2 ቀን የተኮራረፉትን post አላደረገች ይሆናል። ስለተደረሰበት ትልቅ ደረጃ ቢነገረን ስራ ላይ ሲያተኩር ከቤተሰቡ ጋር ብዙ ጊዜ እንደማያሳልፍ አልነገረን ይሆናል። የምቀኝነት ስሜትን ሌላውን ዝቅ ለማድረግ ከማዋል ራስን ለማሻሻል መጠቀም ይቻላል። አንድ ሰው ሲመቀኝ ከራሱ የሆነ ነገር የተሻለ እንደሆነ እንደሚያስብ ማስታወስ ጥሩ ነው ይላል እና አሪፍ ነው። ደስ የሚል ትምህርት ሰጭ ነው ምቀኝነት። በነገራችን ላይ ያው አንድ ሰው ያ ሰው የሚያገኘውን ገንዘብ ወይም የሆነ ተኛ ደረጃ ዝቅ ካለንበት ሰዎች ጋር ስናነጻጽር፣ ለምሳሌ አንዱ ዛሬ ተነስቶ ትልቅ ደረጃ ላይ ከደረሰ የዛ የሰው ስኬት ሊያስደስተን ይችላል። ምክንያቱም ያ ሰው በስኬት ላይ ለመድረሱ ብዙ ውጣ ውረዶች፣ ብዙ ድካም፣ ብዙ እንግልት፣ ብዙ መንገድን ተጉዞ ነው እንግዲህ እዛ ላይ መድረስ የደረሰው ማለት ነው። እና ያንን ከግምት ማስገባት አለብን። እና ዛሬ አንድ ሰው ከመሬት ተነስቶ ሀብት ካገኘ ከሰራ እኛ ሰዎች ስንባል በብዙ ነገር ነው የምንተረጉመው ማለት ነው። እና በመልካም ታሰብ ነው የሰው ልጅ ያገኘውን ሳይሆን መያዝ ያለብን በዛ በማግኘት ውስጥ ብዙ ያጣው ነገሮች አሉ፣ የታጣ ነገሮች አሉ፣ ብዙ ነገር ሊኖር ይችላል ብለን ማሰብ። የሰው ልጅ ደግሞ በምቀኝነት ለውጥ አይመጣም። ራሳችንን በስራ በመቀየር በለውጥ ራሳችንን በመለወጥ አስተሳሰባችንን ራሱ መለወጥ አለብን ማለት ነው። እና ምቀኝነትን ማስወገድ፣ ምቀኝነት ለማንም አይጠቅም። እኛ ስንመቀኝ ፈጣሪ ደግሞ ማለት ነው ያንን የተመቀኝነውን እንደውም ከኛ ላይ ወስዶ ለዛ ለሰው ነው እንትን የሚለው የሚረዳው ማለት ነው። እና ምቀኝነት ጥሩ አይደለም። በአእምሯችን ራሱ ማሰብ ራሱ ምቀኝነት ወደ መሬት ነው እንጂ ከፍ አያደርግም። ለሰው መልካም ማሰብ፣ ለሰው ጥሩ ማሰብ፣ ሰው ትልቅ ቦታ ሲደርስ እዛ ያለበት ደረጃ ላይ ሲደርስ እስኪደርስ ድረስ ያሳለፈውን ነገር ማሰብ አለብን። ሁሌም ቢሆን ለሰው መልካም እናስብ። መልካምነት ከምንም ነገር ይበልጣል። መልካም ስናደርግ ለእኛ መልካም ይደረግልናል። መልካም ነገሮች ወደ እኛ እንዲመጡ እኛም በተቻለን አቅም መልካም ነገሮችን ማድረግ አለብን። ይሄ ነው የዛሬው ትምህርት። እንደተረዳችሁ ተስፋ አደርጋለሁ። Like እና subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ በቀጣይ ቀን እስክንገናኝ ሰላማችሁ ይብዛ፣ ሰላማችሁ ይድረሰን። መልካም ጊዜ። Bye bye። Like እና subscribe አድርጉ።